حمدا يوافي نعمه ويكافئ مزيده، والصلاة والسلام على من لا نبي بعده وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም የአላህ በረከት አይለያችሁ እያልኩኝ ትምህርታችንን በአላህ ፍቃድ ይቀጥላለሁ። ዛሬ የምንመለከተው عن السبع الموبقات፣ ሰባት አጥፊ ነገሮች ብለው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡልን የመከሩን ምክሮች ናቸው። ሰባቶቹም የምንርቃቸው፣ ሰዎችም እንዲርቁ የምንመክርባቸው ሰባት ተግባራቶች፣ ሙቢቃት፣ ሙህሊካት፣ ዱንያችንም የዱንያ ህይወታችን የሚያደፈርሱ የአኼራ ሀገራችንም የሚያበላሹ ሰባት አጥፊ ነገሮች አሉ እና እራቋቸው፣ ተጠንቀቁ የሚለውን ሐዲስ እያንዳንዱ እንመለከታለን። ሁላችንም ተጠቃሚ አላህ አድርገን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: اجتنبوا السبع الموبقات። አቡ ሁረይራ አብዱራህማን ብን ሰኽር ምን ይሉናል? ከነቢያችን በመያዝ ሰባት አጥፊ ነገሮችን ራቁ። اجتنبوا معنى اجتنبوا ابتعدوا፣ አትቅረቡ፣ ጠጋ እንኳ ማለት የለባችሁም፣ እንደው መፈጸሙ ቀርቶ አትቅረቡት አሉ። اجتنبوا ራቁ፣ ሰባት አጥፊዎችን ራቁ። ሙቢቃት የሰውን ልጅ ህይወት ኑሮውን ማን የሚያደፈርሱ የአኼራ ሀገሩን የሚያበላሹ ሰባት ነገሮች አሉ። ራቋቸው፣ እንዳትቀርቧቸው፣ ኑሯችሁን እንዳታበላሹ፣ የአኼራ ሀገራችሁን እንዳታፈርሱ ራቁ አሉ። ምንድን ናቸው እነዚህ ሰባቶቹ? እንመልከት። አንደኛ ቃሉ ያ ረሱለላህ ወማ ሁነ፣ እነማን ናቸው እነዚህ ሰባት አጥፊዎች የምትሉን ነገሮች? መራቅ መጠንቀቅ ያለብን ሰባቶቹ እነማን ናቸው ብለው ጥያቄ አቀረቡ። ቃለ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ አሉ፣ በአንደኛ ደረጃነት አሽርኩ ቢላህ፣ የመጀመሪያው ሙቢቅ አጥፊ ለሰው ልጅ ጠንክ አደጋ ሽርክ የሚባለው ነገር ነው። በአላህ ሃይማኖት ማጋራት፣ ከአላህ ጋር ሌላ አምላክ ሌላ ተመላኪ እንዳለ አድርጎ ማሰብ መፈጸም፣ ለአላህ የሚደረጉ ነገሮችን ለአካል ማነው ማድረግ፣ ይሄ የመጀመሪያው አንደኛ ቁጥር ነው አሏቸው። አልኢሽራኩ ቢላህ በአላህ ማጋራት፣ ፊ ሩቡብየቲሂ ወኢላሂየቲሂ ወአስማኢሂ ወሲፋቲሂ፣ በአላህ በፈጣሪነቱ ሌላ ፈጣሪ አለ ብሎ ማነው መታመን የለበትም። ላ ኻሊቀ ኢለላህ። በተመላኪነቱም ብቸኛ ተገዥ መሆኑን መረዳት አለብን። ሌላ አካል የሚገባው ሊጾምለት፣ ሊሰገድለት፣ ሊታረድለት፣ ሊሳሉለት የሚገባው አካል አለ፣ የሚጠቅም የሚጎዳ አለ ብለን የምናስብ ከሆነ ይሄ ሽርክ ይባላል። ከዚህ ነው ተጠንቀቁ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። የመጀመሪያው አልኢሽራኩ ቢላሂ ዐዘ ወጀል፣ በአላህ ማጋራት። ወማ አዕዘመሁ ምን የከፋ የተለቀ አደረገው። ፈማ አርሰለ ላሁ ሩሱል ወአንዘለ ልኩቱብ ኢላ ሊተሕዚር ናሲ ሚን ሃዘል ሙቢቅ፣ ከዚህ ታጥፊ ነገር ሰዎች እንዲጠነቀቁ እንዲርቁ ነው። መላእክተኞችን መርጦ መጽሐፎችን አውርዶ አላህ ለሰው ልጅ መተዳደሪያ ደንብን ያመጣልን ከሽርክ እንድንርቅ ነው። ሽርክ የሚባለው ሙቢቅ አጥፊ ነው፣ መራቅ አለብን። የትኛውም ትንሽ ነው ትልቅ ነው የሚባል ነገር የለም። ሁሉንም መራቅ አለብን። አልኢሽራክ ቢላህ ኢስሙን ዐዚም ከባድ ወንጀል ነው፣ ትልቅ ወንጀል ነው። ላ የግፊሩሁ አላህ፣ አላህ የማይምረው የሆነ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሏል። ሽርክ ምህረት የሚባል ነገር አይገባውም። የሰው ልጅ እዚሁ በዱንያው ላይ ተስተካክሎ ተውባ አድርጎ ካልሞተ በስተቀር መግፊራ የለውም። ሌላው ማንኛውም ጥፋት ما سوى الشرك ያሉ ጥፋቶች تحت مشيئة الله عز وجل ከአላህ ፍላጎት ስር ናቸው። ቢፈልግ ይቀጣል፣ ቢፈልግ ያድነዋል። መጨረሻ እንደማንም አገሩ ጀነት ነው የምትሆነው። በጥፋቱ ልክ ማን ነው ተቀጥቶ። የሽርክ ከሆነ ግን አበቃለት ጭራሽ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። نعم ይህ አንደኛው ነው። ሁለተኛ والسحر፣ ሲሕር ድግምት ማድረግ፣ ድግምት መጠቀም፣ በድግምት ጥቅምን ለመፈለግ የዱንያ ጥቅምን ለማግኘት ወይንም ጥላቱን ለመጉዳት ብሎ አንድ ሰው ድግምትን ከፈጸመ በራሱም ይሁን በሌላም ታሰራው ይህ ትልቅ ሙቢቅ ነው። ዱንያ አኺራ ላይ የሚያበላሽ ትልቅ ወንጀል ነው አሉ። ከድግምት መራቅ አለብን። መድገምም ሆነ ማስደገም ተገቢ አይደለም፣ ትልቅ ወንጀል ነው። ሶስተኛ ወቀትሉ ነፍስ ለቲ ሐረመ አላሁ ኢላ ቢልሐቅ፣ ህይወትን ማጥፋት ያለ አግባብ ህይወትን ማጥፋት ሚነል ሙቢቃት ትላልቅ ጥፋት ትልቅ ወንጀል ከተባሉት ይመደባል ማለት ነው። ስለዚህ ህይወትን ማጥፋት አንዲትን ሩህ እንድትጠፋ ጥረት ማድረግ በተለያየ መንገድ ዋሸረተን እንኳ ባይሆን ትልቅ ወንጀል ነው። መራቅ አለብን። اجتنبوا السبع الموبقات منها قتل النفس التي حرم الله። ሌላው وأكل الربا ሪባን መብላት ነው። በወለድ መጠቀም፣ መብላት የሚለው መጠቀም ማለት ነው። የሚበላም ነገር ባይሆን በሪባ ገንዘብ ልብስም ገዝቶ ከለበሰበት ቤትም ተሰራበት ሌላም ሌላም ያደርግበት ያው በላው ነው የሚባለው፣ መጠቀም ማለት ነው። በሪባ በወለድ ገንዘብ መጠቀም ይህም ሚነል ሙቢቃት የሰው ልጅ ዱንያ አኸራን ከሚያበላሹ ዛሬ በዱንያ ላይ ለኪሳራ ነገ በአኸራ ለቅጣት የሚዳርግ ትልቅ መዘዘኛ ነው ሪባ ወለድ የሚባለው ነገር። ሌላው ወአክሉ ማል የቲም የየቲሞችን ገንዘብ መጠቀም መብላት። መብላት ሲባል መቼም አብዛኛውን የሰው ልጅ ለሆዱ ስለሆነ ጥረት የሚያደርገው ተግሊበን እንጂ የማይበላም ነገር ከሆነ ግድ የለም የየቲሙን ገንዘብ ልብሱን አንስተን ማነው እንልበሰው የእሱን ዕቃ እንጠቀምበት አይባልም። ያው ነው። አክሉ አምዋል የታማ የየቲሞችን ንብረት መጠቀም መገልገል በማንኛውም መልኩ በመልበስም ይሁን በመብላትም ይሁን በሌላም በሌላ ይህም ሚነል ሙቢቃት ነው። የቲም ማለት በሕፃንነታቸው ወላጃቸውን አባታቸውን ያጡ ሕፃናቶች ማለት ነው። በጣም ሊታዘንላቸው ተገቢ ሆኖ እያለ ገንዘብ ስላላቸው አባታቸው ሀብታም ነበር ጥሎላቸው ሄዷል። ታዛቢ የላቸውም። ገንዘባቸውን ማነው እንደፈለግነው እናድርግ ሊባል አይገባም። ሊጠበቅላቸው ነው የሚገባው። ሌላ ወተወሊ የውመ ዘሕፍ ወደ ጦር ሜዳ ጉዞ እየተደረገ ፊት ለፊት ከተሰለፈ ከቆመ በኋላ አንድ ሰው ወደ ኋላ መሸሽ ማፈግፈግ ይሄ ሚነል ሙቢቃት የሰው ልጆችን ጥፋት ላይ ከሚዳርጉት ነገሮች ነው። ይሄ ስድስተኛው ነው። ተወሊ የውመ ዘሕፍ ጂሃድ ላይ ተተሰለፈ በኋላ ጠላት ፊት ከቆመ በኋላ ጠላትን ፈርቶ ተጨንቆ ሰግቶ ወደ ኋላ ማፈግፈግ የለበትም። ወደፊት መግፋት ነው ያለበት። ቢንየቲን ኻሊሷ ቢሞት የጀነት ነው፣ ቢያሸንፍም የሁለት ሀገር ማን ነው እድል ሀብታም ነው የሚሆነው። ለምንድን ነው የሚሸሸው? ይህ እየተነገረው እየተመከረው እያለ የሚያፈገፍግ የሚሸሽ የሆነ ሰው ትልቅ ወንጀለኛ ነው። ከዚህ ተግባር መራቅ አለባችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሌላው ወቀዝፉ ሙሕሰናት ልሙእሚናት ልጋፊላት ሙእሚን የሆኑ ሴቶችን አማኝ የሆኑ ሴቶችን በመጥፎ ምንም የማይጠረጠሩ ዝሙት ይሰራሉ ተብለው የማይታሰቡ እሳቸው የማያስቡ ጋፊላት የዘነጉ የሆኑ ከባሎቻቸው ማነው ውጭ ላለ ማነው በአጅነቢ ባዳ አካል ጋር ግንኙነት ማነው ማድረግ አለ እንዴ ብለው ትዝ የማይላቸው የሆኑትን ጥብቅ የሆኑ ሴቶችን መሳደብ ይህም ትልቅ ወንጀል ነው። ቀዝፉል ሙሕሰናት ሊሰደቡ አይገባቸውም። የሰደበ ሰው ባለፈው ትምህርታችን ላይ እንዳየነው እርምጃ እንደሚወሰድበት አይተናል። 80 ጀልዳ 80 ግርፋት፣ 100 ጀልዳ ነው፣ 100 እንደሚገረፍ። ናም ሐደል ቀዝፍ 80 ነው። 80 እንደሚገረፍ ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል፣ ነግረውናል። ከምን የተነሳ ከባድ ስለሆነ ይህንን ራቅ የተባለውን ነገር ቀርቦ የፈጸመ ሰው ጠበቅ ያለ ማነው እርምጃ ታልተወሰደበት ለሌላውም ሰው ማነው መመከሪያ ማነው እንዲሆን ሲባል እርምጃ መወሰዱ አስፈላጊ ነው በሚል ሸሪዓ ደንግጎታል። ስለዚህ እነዚህ ሰባቶቹ አጥፊ የተባሉ እንድንርቃቸው ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩና የመከሩን እነዚህ ናቸው። እንራቃቸው፣ ሰዎችም እንዲርቁ ጥረት እናድርግ። የመጀመሪያው ሽርክ በአላህ ማጋራት፣ ሁለተኛ ድግምት፣ ሶስተኛ ያላግባብ የሰውን ሕይወት ማጥፋት ሰበብ መሆን፣ አራተኛ በወለድ መጠቀም፣ አምስተኛ የየቲምን ገንዘብ መብላት፣ ስድስተኛ ከጦር ሜዳ ማፈግፈግ መሸሽ፣ ሰባተኛው ሙእሚኖችን መሳደብ። እነዚህ ሰብዓል ሙቢቃት ሰባት አጥፊዎች የተባሉት እነዚህ ናቸው። ከእነዚህ መራቅ አለብን። አላህም እንዲያርቀን ዱዓ ማነው እያደረግን እየለመን እኛም ጥረት እያደረግን ሌሎችም ወገኖቻችንን አካሎቻችን በእነዚህ ጥፋት ውስጥ ማነው ተዘፍቀው ገብተው እንዳይጠፉ እንዲርቁ ለማድረግ ጥረት ማድረግ አለብን። የሁላችንም ኃላፊነት ግዴታ ነው። ራስን ብቻ ሳይሆን መጠበቅ ያለብን አካሎች ወገናችንን ማነው መጠበቅ የማዳን ስራ የሙእሚኖች ማነው ተግባር ነው። ነፍሴ ነፍሴ ማና የለም ሙእሚን የሆነ ሰው ራሴም ልዳን ራሱን መጀመሪያ ጠብቆ ቤተሰቦቹን ሌላውንም አካል يا أيها الذين آمنوا قوا أنفسكم وأهليكم نارا ባለው መሰረት ከእሳት የሚያድኑን ነገሮች መጠንቀቅ መጠበቅ አለብን። ሌሎችም እንዲጠነቀቁ መምከር ግዴታችን ነው እያልኩኝ የዛሬውን ትምህርት በዚህ ላይ እንጨርሳለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ القውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።